ሰላም ሰላም፣ ሁሉም ቲዩባችን ጀምሯል። በሁሉም ቲዩብ የጤና መረጃ ደግሞ አጠር አጠር ያሉ ግን ትላልቅ መረጃና ጥቅም ያላቸውን የጤና መረጃዎችን ይዤላችሁ እኔ አቤኔዘር ዮሴፍ ቀርቤያለሁኝ። እናንተ ለቻናሉ አዲስ ከሆናችሁ ቻናላችንን subscribe በማድረግ በየጊዜው የምንለቃቸውን የጤና መረጃዎችና ሌሎች ሌሎች ጠቃሚ መረጃዎችን ማግኘት ትችላላችሁ። ወደ ዛሬው ቪዲዮ እናልፋለን። የጤና መረጃ፦ ሙዝ ለጤናችን የሚሰጠን 12 አስደናቂ ጥቅሞች። ሙዝ በንጥረ ነገር ይዘታቸው ከበለጸጉ ፍራፍሬዎች አንዱ ሲሆን በውስጡ በርከት ያሉ እንደ ማግኒዥየም፣ ፖታሺየም፣ iron፣ ዚንክ፣ አዮዲን፣ ቫይታሚን ኤ፣ ቢ፣ ኢ፣ ሲ እና ኤፍን ይይዛል። አንደኛ፣ የኃይል ምንጭ ነው። ቫይታሚን፣ ሚኒራል እና ካርቦሃይድሬትን በመያዙ ኃይል ለማግኘት ይጠቅመናል። ሁለተኛ፣ ለምግብ መንሸራሸር ይጠቅማል። ይህ የሚሆነው ሙዝ በውስጡ የቃጫ ባህሪ ወይም ፋይበርነት ስላለው ነው። ሶስተኛ፣ የጨጓራ ህመምን ለማስታገስ ከሚወሰዱ መድኃኒቶች በላይ ጨጓራ ህመምን ለማስታገስ ሙዝ ይጠቅማል። ጨጓራ ጠንካራ ግድግዳ እንዲኖረውና በጨጓራ ውስጥ ያለውን አሲድነት በመቀነስ ህመምን በሚገባ ያስታግሳል። አራተኛ፣ የልብ ጤንነትን ይጠብቃል። ሙዝ በፖታሲየም የበለጸገ ስለሆነ ይህም ለልብ ጤንነት አስፈላጊ ነው። አምስተኛ፣ ክብደትን ለመቀነስ ይረዳል። ሙዝ በውስጡ አነስተኛ ቅባት እንዲሁም ብዙ ፋይበር ስላለው ክብደትን ለመቀነስ ይረዳል። ስድስተኛ፣ አኒሚያን ለማከም ይረዳል። ሙዝ በውስጡ በዛ ያለ የብረት ማዕድን ስለያዘ ይህም ደግሞ የቀይ ደም ሴልን ማነስ ይከላከላል። ሰባተኛ፣ ነፍሰ ጡሮችን ከህመም ይታደጋል። ሙዝ እንዴት ነፍሰ ጡሮችን ከህመም ይታደጋል? ከምን አይነትስ ህመም? የጠዋት ህመም የሚባል በሽታ ያውቃሉ? ይህ በሽታ አብዛኛውን ጊዜ ነፍሰ ጡር ሴቶችን ሲያስጨንቅና ሲያሳምም ይታያል። በዚህም ጊዜ ነፍሰ ጡር ሴቶች ሐኪም ቤት ምጣቸው የመጣ መስሏቸው ወይም ሌላ ችግር የተፈጠረ መስሏቸው ይሄዳሉ። ነፍሰ ጡር ሴቶችን የሚያጠቃው የጠዋት ህመም የሚባለውንም ለማከም በሚገባ ሙዝ ይረዳል። ስምንተኛ፣ የአይን ጤናን ያሻሽላል። ሙዝ ቫይታሚን ኤን ስለያዘ የአይን በሽታ በሚገባ ይከላከላል። ዘጠነኛ፣ በወባ ትንኝ የተነደፈን ይፈውሳል። የተነደፈበት ቦታ ላይ በሙዝ ልጣጭ በማሸት ከህመሙ መፈወስ ይችላል። አስረኛ፣ ጥርስን ያነጣል። አብዛኛውን ጊዜ የጥርስ ሳሙና ኢንፌክሽን ያለባቸው ሰዎች ይህንን ዘዴ ይጠቀሙታል። በሙዝ ልጣጭ ጥርስዎን ሁል ጊዜ ሲፍቁ አስደናቂ ፈገግታ ይኖሮታል። የሚገርም የጥርስ ውበትም ያጎናጽፉታል። 11ኛ፣ የተጎዳ የሰውነት ቆዳን ያስተካክላል። የፊት መሸብሸብና የቆዳ መሰነጣጠቅንም ይቀንሳል። ከዚህም በተጨማሪ ደግሞ የእግር ተረከዝ መሰነጣጠቅን በሚገባ ያስወግዳል። እንዴት? እግራችንን ለብ ባለ ውሃ መታጠብ፣ በውሃ ውስጥ ጨው መቀላቀል እንዳይዘነጋ። የተሰነጣጠቀውን የተረከዝ ክፍሎች በሚገባ በሚገባ ለስለስ አድርጎ መፋቅ። ከዛም የሙዝ ልጣጩን በላዩ ላይ በማድረግ በፌስታል አስሮ በካልሲ በማድረግ የእግር ተረከዝ እስኪሻለው ድረስ የ heel crack ን በሚገባ ማስወገድ ይችላል። 12ኛ፣ ኪንታሮትን ያድናል። ሙዝ በፖታሲየም የበለጸገ ስለሆነ ኪንታሮትን የማዳን አቅሙ ከፍተኛ ነው። ይህ ቪዲዮ ለሁሉም እንዲደርስ like በማድረግ የዜግነት ግዴታችንን እንድትወጡ እንጠይቃለን። እኛ ደግሞ አሪፍ አሪፍ የሆኑ የጤና መረጃዎችን እየሰራን ነው። ነገር ግን እኚህ የጤና መረጃዎች እኛ እንደምንፈልገው ለሰዎች እየደረሱ አይደለምና እባካችሁን በቻላችሁት መጠን ቪዲዮዎቻችንን ደግሞ ስትመለከቱ like በማድረግ፣ comment በማድረግ የቻናላችንን grow አብረን እንጨምር እላለሁኝ። እስካሁን ድረስ እየተከታተላችሁኝ ስለሆነ በጣም አመሰግናለሁ። ለዛሬ ይዘንላችሁ የቀረብነው የጤና መረጃ ይህንን ይመስላል። ከጤና መረጃው ብዙ እንደተማራችሁ ተስፋ እናደርጋለን። እስካሁን ቻናሉን subscribe ያላደረጋችሁ ሰዎች ቻናሉን subscribe በማድረግ የደውሏን ምልክት በመጫን all ላይ በማድረግ ሁልጊዜም ቪዲዮዎቻችንን ማግኘት ይችላሉ። በሌላ የጤና መረጃና ሌላ ቪዲዮዎች እስከምንገናኝ ድረስ ጤናን ተመኘንላችሁ። Peace.